ሰላም ሰላም፣ እንዴት ናችሁ? ይህ በኢቢኤስ ቴሌቪዥን የሚተላለፍላችሁ የእሁድን በኢቢኤስ ፕሮግራማችን ተጀምሯል። ኧረ ጎበዝ፣ የህዳር መጨረሻ ላይ ደርሰናል።
ምነው እንዳለ ሳንል ምነው ኧረ ጎበዝ ብለህ እንደገባው ዘወትር ደስ አለኝ፣ ዘወትር ደስ ይበላችሁ ሳትል
እንዲህ ለሁላችንም ሰላም ናችሁ ወይ?
እንዴት ነህ ዚክ?
አለን።
አለሁልሽ፣ አለሁላችሁ።
እንዴት ነህ?
እንዴት ነው ወንበሩ?
ከባድ ነው፣ ከባድ ነው።
ኧረ አሁንማ በቃ
በነገራችን ላይ ዛሬ ዳኒ ትንሽ አመም አድርጎኛል ብሏል።
አንድ አይኑ እንደዚህ ብሎ ነው የወጣው እኮ አይደል?
አይደለም፣ ጠቀስ አድርጎ ከዛ ያዝልኝ ምናምን አለ።
እውነት ነው ለነገሩ።
በደንብ ትወጣዋለህ ብሎ ደግሞ ያስባል እንጂ።
እንግዲህ ከእናንተ ጋር ሲሆን ነው የሚያምረው።
አዎ
በነገራችን ላይ ዛሬ የህዳር አበባዎች ነው የምትመስሉት።
የህዳር አበባ pink ነው።
እውነት ነው። በጣም ከጥቅምት ጀምሮ
አይ ለማወቅ ያህል ነው።
አዎ፣ ለማወቅ ያክል ነው።
እኔ እዚህ ብዙ ቦታ ስለሚዞር የህዳር አበባ pink ሆኖበት ሊሆን እኔ አላውቅም። እንግዲህ ስለዚህ እየጠየኩኝ ነው።
አይ ፍክት ብላችኋል መሰለኝ። እንደ ጥቅምት ፍክት ብለናል።
አዎ፣ ፍክት ብላችኋል ማለት ያክል ነው። በነገራችን ላይ እንዴት ሰዓቱ እንደሚሮጥ ይገርመኛል። ህዳር የመጨረሻው ነውና እንዲህ እያልን ደግሞ ገና፣ ከዛ
አዎ
ይደርስ ነው እኮ አይገርምም?
ጥምቀት ሊገባልሽ
አዎ፣ ጊዜ በጣም ይሮጣል። ያው ምን ሰርተናል በጊዜው የሚለው ጥያቄ መፍጠኑን ስታስብ ምን እያደረግኩ ነው የሚለውን ልባም ከሆንክ ቆም ማለት ያስፈልጋል።
እሱ አዎ፣
ግን በጣም ጊዜው ይሮጣል።
በጣም በጣም ልክ ነው።
እኛ መብሰላችን እንደዛ እንዲሰማን ያደረገው ወይስ በፊትም ግን የእውነት የእውነት አይ seriously ግን እውነት እንደዛ ይሄድ እንደዛ ነው የሆነው ወይስ በፊትም ጊዜ እንደዚህ ነበር የሚፈጥነው አሁን እንደሚፈጥነው?
የበሰለ ቦታ ስላለ መሰለኝ እንግዲህ ጊዜውም ይፈጥናል። እኛም ደግሞ ግንዛቤያችን ባለበት ቦታ አይደለ የሚፈጥን environment ውስጥ ካለሽ በዛው ልክ ነገሮች ይሳሳባሉ።
አዎ፣
እውነት ነው።
በጣም በጣም።
ከእሑድ እስከ እሑድ የሚለው ዘፈን ለእኛ እኮ በደንብ መዘፈን አለበት። እኔ ገዙ ይሙት እንዴት እንደሚደርስ አላውቀውም።
ሰው አይጠፋም ቤትሽ።
ከእሑድ እስከ እሑድ እኛ ጋር በጣም busy ስለሆነ ሳምንቱ እንዴት እንደሚደርስ አላውቀውም።
አዎ
እሑድም እንዴት እንደሚያልቅ አላውቀውም እውነት ለመናገር። እና ከእሑድ እስከ እሑድ እንግዲህ እኛ
አዎ።
እንግዲህ እሁድን ማንሳትሽ ላይ ቀር ሳምንትሽ እንዴት ነበር?
ጋር በፍጥነት ነው የሚሄደው።
ሉላ?
በጣም ጥሩ ነበር፣ እግዚአብሔር ይመስገን። ጥሩ ሳምንት ነበር፣ ተመስገን።
አሪፍ።
ግን ቅዝቃዜውን በቃ ማታ ማታ እንዳልኳችሁ walking ስለምወዳት በቃ ቅዝቃዜውን እየቻልኩት አይደለም፣ እየጨመረብኝ መጥቷል። በጣም።
ለነገሩ ከዚህ በኋላ እየጨመረ ነው። እድሜም ሲጨምር ብርድ
አይ ምንድን ነው
ሉላ ለእኔም ነው። ድሮ እንደዚህ ስስ ነበር፣ ግን ያው እድሜያችንም ሲጨምር ብርድ መከላከል ቆዳችን
እሺ፣
እንጂ ንፋሱ አይደለም ነው የምትይኝ?
ይሳሳል፣ በእውነት ይሳሳል።
በቃ
I think ሴቶች ደግሞ more በጣም እኔም እንደዛ ስለሆንኩ እኮ ነው።
በጣም ነው የሚበርደኝ ማታ ማታ መቋቋም እስከሚያቅተኝ።
ዝም ብለህ በቃ walk እያደረክ መሸክሸክ ነው። እሑድ እሑድ በቃ walk እያደረክ በቃ ዘና ምናምን በቃ አለ አይደለ?
እዚህ ገና ብርድ ለማስገባት ረጅም ጊዜ የምትቆይ ነህ አንተ ደንደን ፈርጠም።
እኔ በጣም በጣም የሆነ የሚያሸንፈኝ ነገር ሊኖር ይገባል፣ እኔን ለማብረድ ማለት ነው።
አይ እሱ እኮ ግን በዳንስ ነው ከንፋሱ ጋር አብሮና ንፋሱ ወደዚህ ሲል ወደዚህ ወደዚህ ሲል ወደዚህ እያልክ ነው የምታልፈው።
አዎ ግን ትበርዳ ወደ 40ዎቹ ስትገባ ወደ መሬት ነው የምትሄደው።
ነፋስ ነው ዘመድ።
እሳቱ ያልቅና ወደ ውሃ ነው።
እውነት ነው በጣም።
ደስ ይላል። ጥሩ ሳምንት ነበረን፣ የስራ ሳምንት።
አዎ፣ በጣም ልክ ነው።
በጣም ብዙ ፕሮግራሞች እናመርታለን ነበር። አሁን እንደውም ምን እንበለው በቃ በንፋስ ፍጥነት ነው። በጣም ብዙ አዳዲስ show ዎች አሉ።
አዎ፣
ቤታችን በስራ በጣም ተወጥሯል። ገና ደግሞ በጣም ብዙ ነገሮች ከፊታችን እንደሚጠብቁን ነው የምናየው እና እንዳልሹ በጣም የስራ ጊዜ ስለሚሆን በአይን ጥቅሻ ነው እሑድ የሚደርሰው።
እውነት ነው። አዎ በጣም ይፈጥናል።
ግን ደግሞ ደስ ይላል፣ ኃይል አለው ሁሌ።
ውይ በጣም በሚገባ
አዎ
ልክ ነው።
በሚገባ።
ምክንያቱም ያው ስለ ንፋስ ማንሳትሽ ላይቀር ብዙዎቻችን እንደ ነፋስ በነፋስ የሚውለበለብ አይነት ባንዲራ የምንሆን ሰዎች አለን። በቃ አቅጣጫና የሆነ firm የሆነ አቋም መያዝ ያቃትን ሰዎች እና በዚሁ አጋጣሚ በማህበረሰቡ ስንቀላቀል ሰዎችን እንደ ራሳቸው፣ እንደ ማንነታቸው፣ እንደ ቦታቸው መቀበል መቻል እንዳለብንና በቦታቸው እዛው ባሉበት ማስቀመጥ እንዳለብን የሆነ አይሰማችሁም? ዞሮ ዞሮ ራሳችንን የራሳችን አለቃ፣ የራሳችን ሹፌር፣ የራሳችን ዘዋሪ።
አሁን አንዳንድ ሹመት ልሰጣችሁ ነው።
እውነት ነው
ሉላ PLC፣ ዚክ ደግሞ የአንድ ትልቅ ተቋም CEO፣ መቅዲ ደግሞ መቅዲ PLC፣ ጥቁር አዝሙድ PLC።
ጥቁር አዝሙድ PLC።
ያው ይሄን PLC ስንል ድርጅት ከማቋቋማችን በፊት እኛ የራሳችን አለቆች ነን። አለቃው ደግሞ የፈለገውን ሊሽር፣ የፈለገውን ሊሾም፣ የፈለገውን እድገት ሊሰጥ፣ የፈለገውን በሚገባው የስራ ዘርፍ ሊመድብ ባለቤትነቱ የእሱ ነው። ግን ብዙዎቻችን የራሳችን CEO አይደለንም አይደል? የራሳችን ኃላፊ ወይም የራሳችን የድርጅት ባለቤቶች ሳንሆን ባለቤትነቱን ለሶስተኛ ወገን፣ ለሁለተኛ ወገን አሳልፈን ሰጥተናል። እንደ ወረቀት ይዘን እንደ በድርጅቴ ውስጥ መቅደስ በምትባል ድርጅቴ ውስጥ ተወልዳ እስካሁን ደርሳ በህይወቷ ውስጥ ውሳኔ እየወሰኑላት ራሷ ስራ አስኪያጅ አድርጋቸው ግን በፍጹም መሆን የሌለባቸው ሰዎች እነማን ናቸው ብለን ስንለይ በጣም ብዙ ሰዎችን እናስቀምጣለን። ራሳችንንም የራሳችን ጠላት ሆነን እናገኘዋለን። አንዳንዴ ደግሞ ያለ ቦታቸው ያሳነስናቸው ስንል በጣም ጥሩ እድል ሆነ ወደ ህይወታችን ግን ባለማወቅ የ management ኡን ወይም የአሰራሩን ቁጥጥሩን ባለማወቅ እነዛን ሰዎች ደግሞ ከህይወታችን አውጥተናል። ስለዚህ ይሄ ኦዲት መስራት ያስፈልጋል። ልክ እንደ company አይተን ራሳችንን ስንመዝን መልሱ እዛ ውስጥ የሚገኝ ይመስለኛል።
እውነት ነው። ለራሳችን CEO ስንሆን ወይም ደግሞ የራሳችን አለቃ ስንሆን ጊዜ የለውም። በዚህ ጊዜ ከፍላችሁ መጨረስ አለባችሁ፣ ኦዲት ማድረግ አለባችሁ የሚባል ነገር የለም። ኦዲት ሪፖርት ማቅረብ ያለብን ለራሳችን ነው። ስለዚህ ለራሳችን አስበን ራሳችንን የምንወስነው ሁሉ ነገር ላይ እነዚህ ነገሮች ያው ከልጅነት ከመሰረት ይጨምራሉ።
የፈለገ ነገር ብንፈልግም እኛ ስለፈለግን ብቻ የራሳችን አለቃ መሆን የምንችልበት እድሜ ደግሞ አለው ብዬ አስባለሁ። ምክንያቱም አንድ ልጅ 18 ዓመት እስኪሞላ ወይ ደግሞ ለአቅመ አዳም ለአቅመ ሔዋን እስከሚደርስ ድረስ የራሱ CEO መሆን አይችልም። ግን ለእሱ ግን ማን አለው? ቤተሰቦቹ አሉ። ቤተሰቦቻችን የምናምናቸው ወደዚች ምድር ያመጡ እነሱ ስለሆኑ እኛ እስክንበስል እስክናቅ ድረስ ወይም አውቋል ብለው እስኪያስቡ ድረስ ለእኛ አለቆቻችን ሆነው ይቆያሉ። አንዳንዶቻችን ያው እስከ 50 ዓመትም 40 ዓመትም ቤት ቁጭ ብለን ያው ማይዬ እንዳለን እንቆያለን። አንዳንዱ ሰው ደግሞ ቶሎ ንቅት ይልና በጊዜ እኔ እኮ በህይወት የምፈልገው ይህን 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 ማድረግ ነው ይልና ወስኖ ደግሞ የራሱ አለቃ ሆኖ ወደ ተግባር ወይ ደግሞ ወደ ማደግ ወደ ኑሮ ይቀላቀላል። ስለዚህ የራሳችንን አለቃ ያልሆንን ሰዎች እስካሁን አለ ወይ ሲባል ለራሳችን አለቃ መሆንን የመሰለ ነፃነትና ሰላም አለ ብዬ አላስብም። ስለዚህ ዋናውና አስፈላጊው ነገር ይመስለኛል በህይወታችን።
በትክክል ሳንመዝን ሳናሰላስል consciously ያስገባናቸው ሰዎች አሉ። ያው በር በከፈትንላቸው ልክ ነው ሰዎች operate የሚያደርጉት ወይም የሚሰሩት። በር የምንከፍትላቸው ሰዎች ወይ አስተዋጽኦ ነው ወይ ደግሞ ሸክም ነው የሚሰጡ። ሸክሙም በጊዜ ሂደት አንዳንዴ በጊዜ ሂደት ዞሮ ዞሮ ሲጫነን የሚሰማን ጊዜ አለ። አንዳንዴ ደግሞ ወዲያውኑ ነቅተን አሀ ይሄ ልክ አይደለም ብለን የምናስባቸው ሰዎች አሉ። ምክንያቱም በዚህ ጉዳይ ላይ ምንድነው በትክክል መታሰብ ያለበት ባይ የሆንኩት ምርጫ አለን። እኛ የራሳችን የምርጫ ንጉሶችና ንግስቶች ነን። ማንም በመቅደስ ምርጫ ከመቅደስ ውጪ ሊደራደር አይችልም። ማንም በሉላ PLC ወይም በሉላዬ PLC መርህ የመስጠት፣ ህግ የመወሰን፣ የምርጫ የማደላደሉ ነገር ከሉላ በስተቀር ማንም የለም። ይህንን ነገር ህይወታችን ላይ ስንተገብረው መጀመሪያውኑ እንደ መርህ አድርገን ካልተቀበልነው ወደ መሬት ወደ ተግባር የመቀየሩ ነገር አዝጋሚ ነው የሚሆነውና በትክክል ወደዛ ማምራት ያለብን ይመስለኛል።
አዎ አዎ፣ የራሳችን የህይወታችን ሹፌር እኛ ነን፣ ዘዋሪዎቹ እኛ ነን። ወይም መሪውን ይዘን ወደ ቀኝ፣ ወደ ግራ፣ ወደፊት፣ ከዛ የት መዳረሻ እንዳለን፣ ለምን ወደዛ መንገድ እንደምንሄድ፣ የምንሄድበትን ምክንያት የሚያውቀው ራሱ ባለቤቱ ነው። ሌሎች ሰዎች ያንን መሪ እንዲይዙለት የፈቀደ ቀን የሚሄድበትም ዓላማ፣ የሚጓዝበትን የተፈጠረበትን purpose ወይም ዋና ወደዚህ ምድር የመጣበትን ጥሪ ሰዎች ሊያውቁለት አይችሉም። ምክንያቱም ሰሪው የሾመው ራሱን ስለሆነ። ግን እንዳልነው ባለማወቅ፣ አንዳንድ ጊዜ ደግሞ ባለማስተዋል፣ ባልጠራ ነገር ውስጥ የምንጓዝ ሰዎች አለን፣ እኔንም ጨምሮ። ለምንድን ነው? የት ነው መድረሻችን? ለምንድን ነው የመጣነው? ጥሪያችን ምንድን ነው? ለጥሪያችን ደግሞ የምናስቀምጣቸው መርሆች ምንድን ናቸው? ያንን መርህ ለነማን ስል መጣል የለብኝም ወይም ለነማን ስል ደግሞ መጠበቅ የለብኝም፣ ለራሴ ስል የሚለውን ልኬት የምናገኘው መጀመሪያ ራስን ከማወቅ ይመስለኛል። ሰው ድርጅት ከማቋቋሙ በፊት ራሱን ማቋቋም አለበት። ዓለምን ከመግዛቱ በፊት፣ ከተማን ከማስተዳደሩ በፊት ራሱን ማስተዳደር ይጠበቅበታል። እና ብዙ ጊዜ ራሳቸውን የማስተዳደር እውቀት ያላቸው ሰዎች የብዙ አስተዳደራዊ ሹመቶች ላይ አይቸገሩም። ስለዚህ በጣም ከባድ ነው፣ እንደምናወራው ቀላል አይደለም። ራስን መግዛት መመልከት ይጠይቃል ብዬ ነው ማስበው። ወደ ውስጥ ብዙ ጊዜ አሁን የምናነሳቸው ሀሳቦች በሻትካቸው ልክ፣ በሰራህባቸው፣ በጣርክ ልክ፣ በቆፈርከው ልክ ልክ እንደ ጡንቻ የሚፈረጥም ነው፣ በእውቀት ነው የሚዳብረው። እና ያንን ባለመሆን በዘፈቀደ ኖረን የምናልፍ ሰዎች ሁላችንም አለን።
እውነት
ስለዚህ አስበን አሰላስለን ግን አይምሯችንን ስርዓቱን አስተካክለን በሌሎች ሹፍርና ውስጥ ከወደቀ ወደ ራሳችን ማምጣት መንቃት ግን ያስፈልጋል።
ራስን ፈልጎ በራስን በመሾም ውስጥ ዋጋ መክፈል አለ። ሰዎችን ላናስደስት እንችላለን፣ ወይ ደግሞ ሰዎች ባስቀመጡን ቦታ ላንገኝ እንችላለን። ያንን እንዳናረግ እንደ ማህበረሰብ ሁላችንም የሆነ ቦታ እንደዚህ መሆን አለብህ፣ ከልጅነታችንም የተሰራ የመጣ ነገር አለ። የኔ ልጅ እንደዚህ እንድትሆን ነው የምፈልገው እንባላለን። እኛ ከውስጣችን የሚፈልገው ነገር ግን አለ። ከዛ በኋላ ፍላጎታችን ደግሞ ይታገለናል። ይሄንን ማድረግ አለብኝ፣ እኔ ግን እንደዚህ አይነት ሰው ነኝ ብለው ነገር ደግሞ ይመጣና ሁለቱን balance ማድረግ ላይ ችግር። አንዳንድ ሰው በጣም እድለኛ ነው፣ እኔ መታደል ነው ብዬ የማስበው፣ የሚፈልገውን ነገር ያንን ሁሉ ነገር ጥሎ ግን የሚፈልገው ነገር ላይ የቆመ ሰው በቃ የታደለ ሰው ነው። ስለዚህ ራሳችንን ለመሾም፣ የራሳችንን ስራ ለመጀመር፣ ራሳችን ላይ አለቃ ለመሆን ስንጀምር በጣም ፈተናዎች ይኖሩታል። እነሱን አልፎ መውጣቱ ነው ትልቁ ነገር። እና አንዳንድ ሰው እንግዲህ መታደል ሆኖ ቶሎ ያልፋል። አንዳንድ ሰው ደግሞ ዘግየት ብሎ ይገባውና ያንን ታግሎ ያልፋል። ግን መቼም ይሄንን ነገር ለማድረግ ደግሞ ረፍዶ አያውቅም።
እዚህ ላይ እንደውም ልብ ብላችሁ ከሆነ ሰዎች በማንነታቸው መቀበል ውስጥ የራስ ማንነትን የበለጠ የመፈተሽ ሂደት እንዳለው ማስታወስ አለብን። እንደ ማንነታቸው የምንቀበል ከሆነና በቦታቸው የምናስቀምጥ ከሆነ ሁሌም ወደ ራሳችን ተመልሰን እንደገና ራስን የመፈተሽ፣ እንደገና ራስን የመመርመር፣ እንደገና ነገሮችን የማስተካከል መብቱም ምርጫውም ውሳኔውም እኛ ጋር ነው ያለው።
ግን አይመስለንም። ለምን መሰለህ?
አዎ።
አንዳንድ ጊዜ አንዳንዶች ሰዎች ሌሎች ሰዎች ራሱ ህይወታቸውን እየመሩ እንደሆነ አያውቁም።
ማወቁ ላይ
የሚያስደነግጠው ለዛ ነው።
በአንዳንድ ሰዎች እጅ መጣላችንም አናቅም። የእኛን የሚዘውሩ ሰዎች ምናልባት የትዳር አጋራችን ነው፣ ምናልባት የፍቅር ግንኙነት ውስጥ ያለ ሰው ነው፣ ምናልባት የራሳችን መጥፎ ባህሪ ነው፣ ያልገራ ነው፣ ያላስታረቅ ነው። የራሳችን ጠላት እኛ ሆነን እናገኘዋለን። ግን ይሄን ሁሉ የምትለየው ስታስብበት ነው። ቀድሞ ነው። መጀመሪያ እኔ በድርጅቴ ውስጥ በማስተዳድረው ተቋም ውስጥ ብለህ ዝግ ስብሰባ አድርገህ ራስን መገምገም አለብን። እነዚህ ነገሮች ያመለጡኝ፣ እነዚህ በሮች የተዘጉብኝ፣ እነዚህ እድሎች ከኔ እጅ የወጡት ለምንድን ነው? ማን ነው? የትኛው ሰራተኛ ነው ስትይ አንደኛው ዋናው ሰራተኛ የራስሽ መጥፎ ልምድ፣ የራስሽ መጥፎ ባህሪ፣ የራሳችን የቅርብ ሰዎች መንቃት የትኛው ጋር ነው የላላው ውሉ ብለህ ውሏን ማግኘት ስትጀምር አንድ ጉዞ ጀመርክ ማለት ነው።
አሃ እትያለሽ።
ጉዞ ላይ አልደረስክም። ሁልጊዜ በህይወት ሙሉ ያንን ጉዞ ስናስታርቅና ስናስታምም መፍትሄ ስንሰጥ ነው የምንደርሰው። ህይወት ቀላል አይደለም። ግን እኔ ምን ይመስለኛል ሰዎች በይበልጥ ከስጋቸው ወደ ነፍሳቸው ማድላት ሲጀምሩ የሚያገኙት ይመስለኛል። ይሄን የራስ አለቃ መሆን፣ ራስን መግዛት። አንዳንድ ጊዜ ፈጣሪ ሊሰጠን ያሰበውን የሚይዝብን ይባላል። እኛ መሸከም እስክንዘጋጅ ልንቀበለው የዘረጋነው እጅ የማይቀበለው አልተዘጋጀም። ይሄ ጫንቃችን ጀርባችን ለመሸከም ድርጅት ለመክፈት ብዙዎችን ለማስተዳደር አልቻለም። ለምን መጀመሪያ ራሳችንን አስተዳድረን ፍሬያችንን አላሳየንም ብዬ ነው ማስበው።
ሰዎችን በራሳቸው ማንነት በመቀበል ውስጥና በቦታቸው ማስቀመጥ በደንብ master ካደረግን ወይም በደንብ ከተካን ነው በህይወታችን ውስጥ የመኮነንና የመውቀስ ወይም ጣት የመቀሰር ነገር እንደሚቀንስ ታውቃላችሁ።
በጣም በጣም
አይኖርም።
በቃ አሁን ለምሳሌ እንደው እንደ ምሳሌ አሁን ቤትሽ ያለው ብርጭቆ ከእጅሽ አፈትልኮ ሲሰበርና ሌላ ሰው ሲሰብርብሽ ያለው ስሜት አንቺ ታውቂዋለሽ።
ውይ በጣም
አንተ ስትሰብር ጦሴን ይዞ ሂድ ነው። ሰው ሲሰብር ይድፋ እንደዚህ ስብር ያድርገን።
አዎ ማለት አይ
ወይ ደግሞ እንደኔ አድርጎ ስላልያዘልኝ እኮ ነው ብርጭቆውን እንጂ ቢይዘው ኖሮ አይሰበርም። እኛ እንደምንሰብረው አናስበውም።
ግን ሰዎች እንደ ማንነታቸው አድርገን በቃ አሃ እናመሰግናለን፣ አከብርሃለሁ ባለህበት እዛ ሆነ በቃ እኔም አከብርሃለሁ፣ እወድሃለሁ፣ እፈልግሃለሁ፣ ግን በቃ እቺ የኔ መስመር ናት ብሎ ማስቀመጥ እንደ
ግን አልየ
ግን ብታዩም አንዳንድ ጊዜ ራስሽን መግዛት ውስጥ እኮ የማትፈልጊውንም ነገር ለሆነ መዳረሻ ትጠቀሚዋለሽ። እንግዲህ ብልህነቱ CEO እዚህ ጋር እንደሚፈልገው መጠቀም የሚችል ነው። አንዳንዴ ጠላትሽንም እኮ አቅርበሽ ለትርፍ ታደርጊዋለሽ። ያ ጥበብ ግን ሊኖረን ልንፈቅድለት ይገባል። ሰሪያችንም ሲሰራን ያን ለዛ ይመስለኛል ሰው በግሉ እንዲቆም፣ ሰው በግሉ እንዲያስተዳድር፣ ራሱ እንዲወስን፣ ራሱ ለራሱ ነገር ተጠያቂ እንዲሆን የተፈጠረው እንጂ ለማንም አሳልፈን ያንን ነገር እንድንሰጥ አልተፈቀደልንም። የሚያሳዝነው ደግሞ ፈራጅም ነን። እንደዚህ በራሳቸው ላይ CEO የሆኑ ሰዎች ሲያጋጥመን ደግሞ እንዴ ለምን እኔን እዚህ ጋር ቀጠረኝ፣ ለምን እኔን ጸሐፊ አደረገኝ፣ ለምን እኔን ጽዳት አደረገኝ ብለን ሰው ላይ እንፈርዳለን።
አዎ
ለእኔ እንደሚመቸኝ የማድረግ መብቱ የተጠበቀ ነው። ላምጮ እንዲከፈል
ከመፍረድ ይልቅ ራሱ ጋር አዎ
ኃላፊነቱ የተወሰነ የግል ማህበር ለዛ እኮ ነው።
ማህበር ከነ ማህተሙ
አዎ እኛ ስናወራበት የተወሰነ ነገር ራሳችሁ ላይ መልስ አላገኛችሁበትም።
ከነማተቡ
እኔ በሚገባ አይቼበታለሁ።
እንዴ በጣም በጣም
ኦዲት አሁን እንግዲህ ድጋሚ ኦዲት መስራት ያስፈልጋል።
እኛ ህዳር ላይ ጀምረነዋል እንግዲህ ወዴት።
ህዳር በራሳችን ኦዲት ተጀምሯል።
አዎ
እና ደግሞ አንዳንድ ጊዜ የሚያሳዝነው ኦዲት ሰሪዎች ሲያንሱና ተቋማቸውን የማይመሩ ሰዎች ሲበዙ እንደ ተቋም የሰውን ድርጅት ኦዲት የምንሰራ በጣም ብዙ ተቋሞች አለ። ቆይ ከዚህ በር የኛ ድርጅት ነው ብሎ ሂሳብ እንደመገምገም ወይም ችግርና ትርፍን እንደማወቅ የሌላ ሰውን ድርጅት ውስጥ እያማሰልን የራሳችን ያረረብን ተቋማት አለን እና የተኮረጀ ነገር ይዘን የምንገመግም ራሳችንን ሞኞች አናተርፍም።
የራሷ አሮባት
የራሳችንን መገምገም ውስጥ ግን መክሊትና ጥሪ አለን።
በዚህ ውስጥ ደግሞ ብዙ ነገሮችን ጥርት አድርጎ የማየት፣ ራቅ ብሎ የማሰብ፣ ሰከን ብሎ የማየት፣ ትኩረት የመሰብሰብና አሃ ለካ እኔ ነኝ CEO፣ እኔ ነኝ አለቃ፣ እኔ ነኝ ሹፌሩ፣ እኔ ነኝ ዘዋሪ ብሎ የማሰቡ ነገር ይመጣል። በዛው ላይ ሰላምሽን ታውጃለሽ፣
ኃይል አለ አይደል?
አሜን አሜን።
ኃይል አለው።
ደስ አይልም? አሁን እኔ ራሴ CEO ነኝ ድርጅት እኮ አለኝ ብለህ ሰው ስትታወቀው ምንድነው ድርጅት ሲል አይ ራሴ መቅደስ የሚባልና ራሴን በደንብ ማስተዳደር የምችል PLC ያለኝ ብትይ ሰዎች የሚደናገጡ ይመስለኛል።
ሲወራ እንኳን ደስ ይላል። ጠዋት ስነሳ ጀምሮ
ግን ከዛሬ ጀምረናል።
እና በዚቹ ሸጋ እሑድ በዚህ መወያያችን ይሄን መልእክት አስተላልፈናል ማለት ነው።
ስለዚህ እኛ ህዳር ጀምረነዋል እንግዲህ እናንተም ከኛ ጋር እኩል ጀምሩት ነው የምንለው።
አዎ
እኛ በጣም ስለጠቀመን ብዙ ስላገኘንበት።
አዎ፣ እውነት ነው።
በህዳር መጨረሻ እንግዲህ ማን እንሸልም ይሆን? ወደ ሽልማቱ ብንሄድ ይሻላል።
መልካም እንሸልም፣
በህዳር መጨረሻ ማን እንሸልም?
ሉላን እንሸልማት። ወሬ አይ ቴሌቪዥን አይደለም by the way አሁን በጣም ሀሰተኛ ዜናዎች
ቴሌቪዥን ተቃጥሏል። እኔ ፈልጉኝ በእውነት
እሺ
ይሰራጫል ነው።
ውይ አዎ
ባካችሁ ባካችሁ የራሳችሁን ድርጅት ትመሩት ሉላ ገዙ ተብሎ የሚመራ ዜና ሰሞኑን አጀንዳ ሆኖታል።
እሱ ነው ዛሬ እውነት ነው። እና ታድለው እላለሁኝ። ለምን የሰው ጉዳይ የሰው ድርጅት እየመሰረቱ ነው። የሰው ቤት እኮ ናቸው ያሉት። በእውነት መቼ ነው ቤታችሁ የምትገቡት?
እኔ እግዚአብሔር ይመስገን ደህና ነኝ አለሁ። እኔ ልጠፋ ከዚች ወንበር ግደሉኝ አለሁ።
አንዳንድ ጊዜ ስናወራ ደግሞ ሲመጡ እንኳን ማፈር አለብን አይደል?
እሺ
መሰረት የሌለው ድርጅት መሰርቼ ነው ችግሩ። መሰረተ ቢስ ወሬ ታወሪያለሽ። ሁለት ለዛ ነው።
እሺ፣ መሰረት
ለመሰረት
የኔ ታህሳስ ላይ ነው ትውልድ። Hello ሰላም ሰላም ወንድማችን፣ ይህ የእሁድን በኢቢኤስ ፕሮግራማችን ነው።
Hello hello።
ማን እንበል? ከየት?
Okay ሰላም፣ እንዴት ናችሁ? ሰላም ናችሁ?
አለን አለን።
አለን አለን። እንዴት ነህ?
አለን እግዚአብሔር ይመስገን። የቤት በጣም አድናቂያችሁ ነኝ። ደስ ይላል፣ ደስ ይላል።
እናመሰግናለን።
እናመሰግናለን። እንተዋወቅ። ማን ነው ስምህ?
አሰፋ ኃይሌ ይባላለሁ።
አረፋ አይኔ ኬት ነው?
አሰፋ ኃይሌ ከኬቢሲ።
ወይ ከየት?
ከኬቢሲ ኩዬ ፈጬ።
ኦ KFC ኮዬ ፈቼ፣ ኮዬ ፈቼ። አዎ በጣም ደስ ይላል።
ኮዬ ፈጬ።
አዎ
KFC KFC ሲል እኔ ሌላ ሌላ ከተማ ኮዬ ፈጬ።
እኔ ሌላ ቦታ መስሎኛል እኮ።
ወይ እኔ ምናሴ
ወይ
KFC ማን ነው ያለው? በእናትህ
ያስቆላመጥ ነው።
ሲቆላመጥ
ኮላመጣ ቆንጆ ቆንጆ ነው ግን በጣም።
ሲቆላመጥ ነው። እሺ ማለት
የትኛው ደስ ይላችኋል? ግን አዲስ ሰው ሲተዋወቅ ሰፈር የት ነው ሲባል የትኛው ይቀልሃል?
KFC ቁልምጥ ብላ KFC ስትባል
በጣም ደስ ይላል። በጣም ደስ ይላል።
ልጅቷ KFC ግን ስትጠብቅ ምግብ ቤቱን እዛ ወስደሃት እንዳትለያይ
ከዛ KFC ብልሃት እንግዲህ ቆንጆ ፍርፍር መጋበዝ ነው።
አዎ
ፉል ትጋብዛታለህ ኮንዶሚኒየም ስር።
እሺ እናመሰግናለን።
አሉላዬ በጣም ደስ ትሉኛላችሁ።
አሴ የባለፈው ሳምንት ጥያቄ ተሸላሚ ነህ። እስቲ ጥያቄውንም መልሱንም አስታውሰን።
መልሳ ቸብቸብ የመልካሙ ተበጀ Oldies but goodies
አይ ስናስበው ግን አንተ በድምፅም ትንሽ የምታውቀው መሰለኝ።
ዳጊ የዘፈነ ሉላ ትምጣ አለችበት።
ድምፅህ አሪፍ ይመስላል።
እስቲ ለሉላም ለመቅደስም ቸብ ቸብ አድርጉላት ብለህ ዝፈንላቸው እስኪ።
ጉንፋን ይዞኛል።
ጉንፋን አቤት፣
እኔ ግን ጉንፋን ይዞኛል።
እሺ
አይ ሰሞኑ ጉንፋን ችግር የለውም ሌላ ጊዜ በቃ።
ሌላ ጊዜ።
እሺ መልካም እድል ይሁንልህ።
እሺ፣ እንኳን ደስ አለህ። መልካም እድል።
አሜን አሜን።
አንድ ሁለት
እሺ
ይኸው ሊሽከረከርልህ ነው።
አንድ
እሺ፣ አሽከርክረው እስኪ
አንድ
ሁለት
እንደ ፍቅር
ሁለት፣
ሶስት።
ተሽከረከረ።
እስኪ መልካሙን ተበጀ።
ዚክዬ እንትን ወደቅ። ውይ ውይ ውይ
ምን ሆነ?
እስቲ ገምት፣ ምን ብትሸለም ደስ ይላል አሴ?
አይ
ያው ደስ ምን ችግር የለም። እኔ ቢገርመው ስለምወዳችሁ ነው እንትን ያልኩት። ይሄን ሽልማታችሁ ሽልማቴ ነው።
ይኸውልህ ቅድም ሉላዬ ፍርፍር ጋብዛት ብላለች። አሁን ግን ምን የመሰለ የፍየል ቁርጥ ብትል
አደ ሙክት እንዳትይኝ
ከሙክት ከፍ ያለ ምንድን ነው?
ከሙክት ከፍ ያለ እንዴ ውድ ነው። አሁን መድኃኒት ነው ስጋው።
በሬ ልታደርጊ ነው ላይ
አይ ከሱ መድኃኒት ናት። እቺ መድኃኒት ናት።
እንግዲህ
ደስ ይላል፣ ደስ ይላል።
ኧረ ፍየል ነው፣ በቃ ፍየል ነው።
ፍየል ፍየል
ተጨነቀ እንዴ።
ኦ
ፍየል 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 ፍየል።
በጣም በጣም አመሰግናለሁ። በጣም ወዳችኋለሁ።
እንግዲህ ኮዬ ፈቼ መተን እንግዲህ ሲታረድ
KFC KFC
አሁን በቃ ቆርጧል ቆርጧል።
እሺ፣ ባለሙያ ነህ?
ባለሙያ ነኝ ደግሞ በሚገባ በሚገባ በቃ።
ትበልታለህ እንዴ? እንዴ እንግዲህ አሴ እንኳን ደስ አለህ።
አይ
ወደ KFC የሚሄድ ፍየል ደርሶሃል። እንኳን ደስ አለህ።
ኦ በጣም አመሰግናለሁ። በጣም ነው የምወዳችሁ።
እሺ
እናመሰግናለን።
ተከታታያችሁ ነኝ። በጣም አመሰግናለሁ። እሺ
እሺ እሺ።
እሺ
በጣም አመሰግናለሁ።
እሺ። ስለዚህ ለቀጣይ ሳምንት ጥያቄ ከማድረሳችን በፊት ግን ስሙን
እያነስ
ገና ሳልጀምረው እዚህ ጋር እኮ ነው የሚያዘው። እኔ መቅዲ ለአስቴር ካላት ፍቅር የተነሳ ማለት ነው የአስቴር ዘፈን እፈራሻለሁ።
ቆንጆ ነው።
አስቴር ራሱ እንደዛ ፊት ለፊቷ ዘፍናለሁ። አንቺ ፊት መዝፈን እንደሚከብደኝ እኔ
አዎ እንዴ
ጥያቄው
ለማንኛውም ግን ባሳለፍነው ሳምንት መቅዲ ወደ አንድ ቦታ ጎራ ብላ ነበር። ብዙዎቻችን በጉጉት ስንጠብቀው የነበረው ፕሮግራም ነው። ከአስቴር አወቀ ጋር የምትገናኝበት ፕሮግራሙ ምን ነበረ? አስቴር አወቀስ የተሾመችበት ምንድን ነው የሚለው ለምን ተንቀጠቀጥኩ?
አንተ ንግግሩም ጠፋሽ፣ ባይዘው ንግግሩም ጠፋሽ፣ ፈራሽ። አይዞሽ አይዞሽ፣ ተንቀጠቀጥሽ፣
ድምጼ ተንቀጠቀጠ በእውነት።
እንዴት?
ተርገበገበ፣ ውሉን ሳተ ቤት አልመጣ።
በቃ ፊትሽ እንደዚህ ዞር በይልኝና ልጠይቀው በቃ።
እኔ እንደውም ለምን መቅዲና አስቴር አልተገናኙም የምትይ መስሎኝ ነበር።
አይደለም ጥያቄው እሱም አልተመለሰማ፣ እሱ አልተመለሰም።
ላብራራ ተቃውሞ ገጥሟል።
እሺ እሺ፣ ቀጥይ።
ተገናኝተናል።
ጥያቄው ግን ይዛችሁታል ብዬ አስባለሁ።
አዎ ክፍል 2 በቀጣይ ያው እንዳያችሁት production ኑም ኢቢኤስ ስለሆነ የሰራው ብዙ ነገሮች ላይ ኢቢኤስ ስላለ ብዙ ልንሰራ ያሰብነው ስላለ surprise እንዲሆኑ ነው እንጂ ተገናኝተናል።
አዎ
በእውነት
ስለዚህ እንግዲህ መቅዲና አስቴርን ያገናኛቸው ፕሮግራም ምን ነበረ የሚለው መልሱ።
እኔ ላሽከርክር ይሄ next week ማሽከረክረው በእውነት አሜን።
መልካም እድል እንግዲህ።
መልካም እንግዲህ
ቲቪ በቃ ቲቪ ነው የምንሸልም።
አይገርምም?
በቃ በቲቪ ነዋ።
እሺ።
እንግዲህ በዚሁ እሁድ ሞቅ ደመቅ ሸብረቅ ያለው የእሁድን በኢቢኤስ ፕሮግራሞቻችን በተለያዩ ዘናጭ ዘናጭ የሆኑ ፕሮግራሞች ተጀምሯል። መልካም ጊዜ።